ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬውን የአብርሃም እንግዳ መርሃ ግብራችን የምናደርሳችሁ ሰበታ ጌቴ ሰማኔ ጠባባት ገዳም ውስጥ ነው። ቆይታችን ያማረ እንደሚሆን ተስፋ አደርጋለሁ። በኢትዮጵያና በተለያዩ ዓለማት ሆናችሁ መርሃ ግብሩን ስለምትከታተሉን ከወዲሁ እጅግ አድርገን እናመሰግናለን። አብረን እንዝለቅ የአብርሃም እንግዳ መርሃ ግብር ነው። የዛሬው የአብርሃም እንግዳ መርሃ ግብራችን ቅድም በመግቢያችን እንዳሳየናችሁ ከስቱዲዮ ወጣ ብለን ሰበታ ጌቴ ሰማኒ ማርያም ቤተ ደናግል ጠባባት ገዳም ውስጥ ነን። በዚህ ገዳም ውስጥ የእናቶች መነኮሳያት ውሎ ምን ይመስላል? ከሃይማኖታዊ ሱታፊያቸው በዘለለ ማህበረሰባዊ ሱታፊያቸው ምን ይመስላል የሚለውን በእንግድነት ወደ እናንተ ለማድረስ እዚህ እድሜ ጠገብ ከሆነችው ታሪካዊቷ ቤተክርስቲያን ግቢ ውስጥ ተገኝተናል። ከኔ ጋር ሰፊውን ቆይታ የሚያደርጉት እሞሃይ ወለተ ሰንበት ክፍሌ ናቸው። በዚህ በጌቴ ሰማኔ ገዳም ውስጥ ምን ይከወናል? 24 ሰዓት በምን አይነት ድርጊት በምን አይነት ተግባር ይዋላል፣ ይመሻል፣ ይታደራል የሚለውን ከመነኮሳይቱ ተሞክሮ እየጨለፍን ወደ እናንተ እናደርሳለን። አብራችሁን ሁኑ። ከ1953 በገዳምነት ከመመስረቱ በፊት የተሰራች ህንጻ ቤተክርስቲያን ናት በታሪክ እንደሚነበበው። እስቲ አጭር መረጃ ይስጡኝ።
እመቤታችን ቅድስት ድንግል ማርያም የተመሰረተችው በ1940 ገዳሙ ከመመስረቱ ቀድሞ ግርማዊት እቴጌ መነን ለራሳቸው የጸሎት ስፍራ እንድትሆን ያዘጋጇት የእመቤታችን ቤተክርስቲያን ናት። እንደምታዩት አነስ ያለች ነች። አሁን በቅርስነት ተመዝግባ ያለች የእመቤታችን ቤተክርስቲያን ናት እና ምእመናን እመቤታችንን በጣም በልዩ ሁኔታ ነው የሚወዷት። በጣም ብዙ ምእመናን ናቸው። እሳቸው ለራሳቸው የጸሎት ቤት ብለው ነው። አሁን ግን ብዙ ምእመናንን እያስተናገደች ያለች የእመቤታችን ቤተክርስቲያን ናት። እናቶችም እዚህ እየመጣን እንገለገላለን። መድኃኔዓለም ቤተክርስቲያን በ1972 ዓመተ ምህረት በብፁዕ ወቅዱስ አቡነ ተክለ ሃይማኖት ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ጽላቱ ከኢየሩሳሌም መጥቶ ነው እዚህ ቦታ ላይ ያረፈው እና ወደ ውስጥ ያው ለገዳሙ መነኮሳያቱ ለሕፃናቱም ደህንነት ሲባል ማንኛውም ምእመን ገብቶ መሳተፍ አይችልም። ነገር ግን እዚህ የመጣ ምእመን ማረፊያ ቦታ ነው እና ሰዎችም ከተለያዩ ቦታ ወደዚህ ቦታ እየመጡ ታሪካዊ የሆነው የገዳማችንን ታሪክ እንዲሁም የእመቤታችንን ቤተክርስቲያን ለመሳለም ወደዚህ ይመጣሉ ማለት ነው። እና እቺ የምንመለከታት የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ናት ማለት ነው።
እንደሟ እዚህ ላይ ቀዳማዊት ግርማዊት እቴጌ መነን እዚህ መቼ መቼ ነው የሚመጡት? ቤተ መንግስታቸው አዲስ አበባ ነው።
እንደው መቼ መቼ ነው መጥተው እዚህ ጊዜ አሳልፈው የሚሄዱት?
ጥሩ ጥያቄ ነው። ግርማዊት እቴጌ መነን 6 ኪሎ ቤተ መንግስታቸው ከሰኞ እስከ ዓርብ አስፈላጊውን አገልግሎት ሀገራዊ የሆነ ነገር ሁሉን ነገር ያከናውኑና ከአርብ ምሽት ጀምሮ እስከ ሰኞ ጠዋት ግን የሚያሳልፉት እዚህ እንደነበር ይነገራል።
አመሰግናለሁ። እስኪ ወጣ እንበል ደግሞ አሁን። እማዬ እንግዲህ ቅድም ከ1953 በፊት የነበረችውን ህንፃ ቤተክርስቲያን የእመቤታችን ህንፃ ቤተክርስቲያን ታሪካዊ ዳራዋን ባጭሩ ነግረውናል። እንደው ያው በግርማዊት እቴጌ መነን ታሳቢነት እንደታነጸ ነግረውኛል። እዚህ ላይ የጌቴ ሰማኒ ቅድስት ማርያም ቤተክርስቲያን ገዳም በ1940 ዓመተ ምህረት ተመሰረተ የሚል አለ። እንደው ስለ ሁለቱ በ1953 ገዳም ነው የሆነው ልዩነት አለው። እስቲ እሷን ነገር ጥርት ያርጉልኝ ብዬ ነው።
ይሄኛው እመቤታችን ቅድስት ድንግል ማርያም ቤተክርስቲያን የተመሰረተችው በ1940 ማለት ገዳሙ ከመመስረቱ ቀድሞ ማለት ነው። ከዛም በኋላ ቤተክርስቲያኗን ሲገለገሉባት ነበረ። በኋላ ገዳሙ ቤተ መንግስት ማረፊያ ቤተ መንግስቱ ከቤተ መንግስትነት ወደ ገዳምነት የተቀየረው ደግሞ በ1953 ዓመተ ምህረት ነው። ከ53 እስከ 55 ገዳሙ ገዳማዊ መልክ እንዲይዝ የተደረገበት ሰዓት ነው እያለ የራሱ የሆነ ዘመናት አሉት የገዳሙ። ከዛም በኋላ ወደ ገዳምነት ከተቀየረ በኋላ መጀመሪያ ገዳሙ ሲመሰረት በ1953 ቀጥታ ወደ ገዳምነት አይደለም የተቀየረው፣ ነገር ግን ወደ ገዳምነት የሄደበት ነው። በ55 ከዝቋላ አቡነ ገብረ መንፈስ ቅዱስ ገዳም 5 መነኮሳያት በመምጣት በአሁን ሰዓት በገዳሙ 105 መነኮሳያት የምንሆን እናቶች እንገኛለን ማለት ነው።
እሺ፣ ወደ ውስጥ እንዝለቅ እና ውሏችሁን እንይ። አሁን ያለነው እንግዲህ የአብርሃም እንግዳ መርሃ ግብርን በቤተ አብርሃም የእንግዳ ማረፊያ ቆይታ እናደርጋለን ማለት ነው። እዚህ ከጀርባዬ የምታዩት እንግዲህ የዚህ የገዳሙ አዲስ የተሰራ የእንግዳ ማረፊያ ነው። ስያሜው እንግዲህ ቤተ አብርሃም የእንግዳ ማረፊያ ነው። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉን እጅግ አድርገን እያመሰገን አሁንም ቆይታችሁን በዚህ እንድታደርጉ ግብዣዬ ነው። አብረን ወደ ቤተ አብርሃም የእንግዳ ማረፊያ እንዝለቅ። ቆይታችን እዛ ይሆናል።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ይህ እንግዲህ የምታዩት በሰበታ ጌቴሴማኒ ቤተ ደናግል ጠባባት ገዳም የእንግዶች ማረፊያ ቤተ አብርሃም ብለን የሰየምነው ነው እና ወደ 32 ክፍሎች በውስጡ ይዟል እና ሰዎች ለጽሞና ራሳቸውን ከእግዚአብሔር ጋር ለማገናኘት ሆን ተብሎ ገዳሙ አቅዶበት ነው ይሄንን የሰራው። እሺ፣ ማየት እንችላለን። ሁሉም ሻወሩም ሽንት ቤት የሚያስፈልገው ነገር ሁሉ ተሟልቶ ነው ያለው።
እንግዲህ ጌቴሴማኒ የሴቶች ገዳም ምዕመናን እንደው የተመስጦ ጊዜ ቢኖራቸው ማረፍና ከአምላካቸው ጋር መወያየት ሱባኤ መያዝ ቢያስፈልጋቸው በመረጡት መንገድ ገዳሙ አዘጋጅቶ እየጠበቀ ነው ማለት ነው። እስቲ ጥሩ፣ አሁን ወጣ ብለን መቼም መልክዓ ምድሩም ሁሉም የገዳሙ ሁኔታ በጣም ስሜትን የሚገዛ፣ መንፈሳችንን ሰብሰብ አድርገን ከፈጣሪያችን ጋር እንድንነጋገር የተመስጦ ጊዜ የሚሰጥ ቦታ ነው። ይህ ቦታ በ1953 ዓ.ም. እንደተገደመ ይነገርለታል። ብዙ ገዳማውያን እናቶች መነኮሳይታት በውስጡ አሉ። ይህ ሃይማኖታዊ ቦታ ሃይማኖታዊ ነገሮችን ብቻ የሚከወንበት አይደለም። ለሕዝበ ምዕመኑም ለሀገርም ጠቃሚ የሆኑ ስራዎች የሚሰሩበት የተቀደሰ ቦታ ነው፣ ገዳም ነው። ቆይታውን እንግዲህ ከእናታችን ከእሙሃይ ወለተ ሰንበት ጋር ነው የሚሆነው። አሁንም ከኛ ጋር ቆይታችሁን አድርጎ።
ይህ ገዳም እንግዲህ እንደምታውቂው የሴቶች ቤተ ደናግል ጠባባት ገዳም የሴቶች ቦታ ነው። ሕፃናት እናሳድጋለን። እንዲሁም አሁን በቁጥር ወደ 215 እናት አባት የሌላቸው ሕፃናት እናሳድጋለን። በተጨማሪ በገዳሙ ውስጥ በጠቅላላ 105 መነኮሳያት እናቶች አሉ። እንግዲህ ይሄ የእንግዳ ማረፊያ ታስቦ ሲሰራ ምርቃቱ የሆነው የተጀመረው በ2004 ሆኖ በብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት አማካይነት በ2012 ዓመተ ምህረት ታህሳስ 29 ቀን የተመረቀው። ከዛን ጊዜ ጀምሮ የተወሰኑ እንግዶች ናቸው የመጡት። ያው አሁንም የበለጠ ምዕመኑ አውቆት ቢጠቀምበት መንፈስን የሚያድስ፣ ከገዳምነትም ለጽሞና ለአርምሞ ጸጥ ብሎ ከአምላኩ ጋር መነጋገሪያ ይሆናል ተብሎ የተሰራው እና አሁን ምን ይመስላል የሚለውን አንድ ሁለት ክፍል ደግመን ብናየው የተሻለ ነው። የተለየች ክፍል ናት። እንደምታዩት ለቤተሰብ ይሆናል ተብሎ ራሱን ችሎ የተሰራ ነው። ሁሉ ነገሩ የተሟላ ነው። ወደዚህ ውስጥ ብንገባ ይህ የተዘጋጀ ማንኛውም ሰው መጥቶ ቢያርፍበት የሚያስፈልገውን አገልግሎት በተሟላ ደረጃ ያገኛል ብለን እናስባለን።
ቤተሰብ ባል፣ ሚስት ልጆቹን ይዞ መጥቶ እዚህ የሱባኤ ጊዜ ቢኖር እንደ ፍላጎታቸው እዚህ ሁሉን ነገር ያገኛሉ ማለት ነው
ብለን እናስባለን። ግን ብዙ ጊዜ ለልጆች ያው ለጽሞና ከእግዚአብሔር ጋር እረፍትን ለማግኘት ሲመጣ ብዙ ጊዜ ልጆቻችንን ይዘን ከመጣን መንፈስን የሚሰርቁ ነገሮች ይኖራሉ ብለን እናስባለን። ከዛ ይልቅ ትልልቆቹ መጥተው ቢጠቀሙ የተሻለ ነው ብለን ነው የምናስበው። ይሄ ሁሉ ነገሩ የተሟላ ነው እንደምትመለከቱት ማለት ነው።
ከየትኛውም ዓለም ወደዚህ ገዳም መምጣት የሚፈልጉ ምዕመናን ካሉ መምጣት ይችላሉ።
ይችላሉ።
እዚህ ፊት ለፊቱ ደግሞ ምን ሰርታችሁ ነው? ስለሱ ደግሞ አንዳንድ ነገር እስቲ በሉኝ።
እሺ፣ ይህ ሁለቱ የተዘጋጀው ስብሰባ ሲኖር ሰዎች ለስብሰባ እንዲጠቀሙበት፣ ወርክሾፕ፣ እንዲህ የተለያዩ ፕሮግራሞች ሲኖራቸው እዚህ መጥተው የሚካፈሉበት ነው። እንዲሁም ደግሞ በተጨማሪ ብዙ እንግዶች ከመጡ ማረፊያ አንደኛው ክፍል ምግብ ማቅረቢያ ነው። ምግብ ማቅረቢያ ነው። እዛ ነው መመገቢያ ሰዓት አለ። በዛ በገዳሙ ሕግና ስርዓት መሰረት የተመሰረተውን የአመጋገብ ስርዓት ምን ይመስላል የሚለውን ሰዎች እዛ ሄደው የራሳቸውን የተዘጋጀው ምግብ የሚቀምሱበት ቦታ ነው ማለት ነው።
ገዳሙ ነው ምግቡን የሚያዘጋጀው የሚያቀርበው ማለት ነው።
መነኮሳያቱ ናቸው የሚያዘጋጁት።
በጣም የሚገርም ነው። ሁሉን ነገር ጨርሶ ኑ በተመስጦ ከመድኃኒታችን ከኢየሱስ ክርስቶስ ጋር መነጋገር ብትሹ ሰበታ ጌቴ ሰማኒ ማርያም ቤተ ደናግል ጠበባት የሴቶች ገዳም እንዲህ ባለ መሰናዶ እናንተን እየጠበቀ ነው። አሁንም በዚህ መንፈስን በሚገዛው ቦታ ቆይታችን ይቀጥላል። አብራችን ሆኑ። ቤተ ክርስቲያንም ገዳሟም መስራት ያለባትን ሰርታ እየጠበቀች ነው ተባብለናል። እንደው ከቤተሰብ በዘለለ ጓደኞች በቡድን ሆነው፣ ማህበራት በማህበር ተደራጅተው፣ ጎረቤቶች በጎረቤት በጉርብትና ስብስብ ብለው መጥተው ሱባኤ መያዝ ይችላሉ።
ይችላሉ።
ደስ ይላል ያለው ነገር በሙሉ።
እግዚአብሔር ይመስገን። እግዚአብሔር ነው የሚሰራው እና እንደ ስሟ ሰበታ ጌቴሴማኒ የተባለችም የአትክልት ስፍራ በመሆኗ ልክ እንደ ጌቴሴማኒ አትክልት ይበዛል በግቢያችን።
የተሰራበት አብይ ዓላማው ምንድን ነው? እሱን ያውጉኝ እስቲ። ቤተ አብርሃም የእንግዶች ማረፊያ።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስልጣኔ ምንጭ የሁሉ ነገር መሰረት መሆኗ ይታወቃል። ነገር ግን በገዳማት ይሄ ነገር አልተለመደም። ቀድሞ ግን የቀደሙት አባቶች እናቶች ያደርጉት እንደነበር እንሰማለን እና ምእመኑም ይህን ጥያቄ አቅርቦልን ነበረ። ምንድነው ምእመናን ማረፊያ ሲፈልጉ የት ያርፋሉ የሚል ጥያቄ። ስለዚህ በተለይም በውጭ ሀገር የሚመጡ ሰዎች ብዙ ጊዜ ይቸገራሉ። ይመጡና እንደዚህ የጽሞና ቦታ ብዙ ጊዜ ለእረፍት ስለሚመጡ ጸጥ ብለው ከአምላካቸው ጋር የሚገናኙበት፣ መንፈሳቸውን የሚያድሱበት፣ ከእግዚአብሔር ጋር የሚገናኙበት ቦታ ይጠይቁ ነበር። ይህንን መሰረት ባደረገ ታህሳስ 29 ቀን በ2012 ዓ.ም ተመርቆ ተከፍቷል። እንግዲህ ካለውም ከጊዜው ችግር አንጻር ብዙ እንግዶች እያስተናገድን አይደለንም። ይህንን ምእመናኑ ተረድተው አስፈላጊውን ነገር መጥተው ተጠቃሚ ቢሆኑ ፈቃደኞች ነን። የሰው ልዩነት ምንም አይነት ልዩነት ሳናደርግ እምነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት የሆነና ከእግዚአብሔር ጋር መገናኘት የፈለገ ሁሉ በራችን ክፍት ነው። መጥቶ አገልግሎቱን ማግኘት ተጠቃሚ መሆን ይችላል ማለት ነው።
ቤተ አብርሃም ውስጥ የጽሞና ጊዜን ቆይቶ ለመሄድ ገዳሙ ምን አይነት ሕግ አስቀምጧል?
ገዳሙ ያስቀመጠው ሕግ አለ ለዚህ መተዳደሪያ የሚሆን። ይኸው ምንድነው? አንድ እንግዳ ወደዚህ ሲመጣ ገዳሙ ባዘጋጀው መስፈርት መሰረት ነው ተጠቃሚ የሚሆነው። ምግብ፣ የተለያዩ ነገሮች ይዞ መምጣት አይፈቀድም። ገዳሙ ለራሱ ያዘጋጀው ሰዎች መጥተው የሚጠቀሙበትን የገዳሙን በረከት በእናቶች የተዘጋጀ ይቀርባል። ያው የጾም ጊዜ ካልሆነ አብዛኛው ምዕመኑ ተጠቃሚ የሚሆነው በጾም ነው ብለን ነው። ነገር ግን ከዛም ወጣ ያለ ጊዜ ቢመጣ እንዳስፈላጊነቱ ቁርስ ይኖራል፣ ምሳ ይኖራል፣ እራት ይኖራል። ገዳሙ ባዘጋጀው መስፈርት መሰረት ተጠቃሚ ሆኖ አስፈላጊውን አገልግሎት ማግኘት ይችላል ማለት ነው። ምዕመኑ በአሁን ሰዓት ሁሉን ነገር ያውቃል። መጽሐፍ ቅዱስ አንባቢ ነው፣ ስለ እምነቱ ያውቃል ብለን ነው የምናልፈው እንጂ ያው ወደ ገዳም ሲመጣ ከአለባበስ ጀምሮ፣ ከአነጋገር ጀምሮ፣ ከፀጉር አቆራረጥ ጀምሮ ስርዓትን በተላበሰ መልኩ መምጣት እንዳለባቸው ነው የምናስበው። ከዛም እዛ በርቀት ዞር ብለን ብንመለከት ሁለት ክፍሎች አሉ። እነዛ ክፍሎች አንደኛው library ነው፣ አንደኛው የጸሎት በራሳቸው እዚህ እንግዳ ለሚያርፉት ከቤተ ክርስቲያን ባሻገር ማታ ሲተኙ ከመኝታ በፊት ጸሎት የሚያደርጉበት ክፍል ነው እና ወደዛ የሄደው ተጠቃሚ ይሆናሉ። መጽሐፍ በመጠኑም ቢሆን ገዳሙ ያዘጋጀዋል። ያንን እየተመለከቱ ራሳቸውን ከእግዚአብሔር ጋር ለማገናኘት ነው። የጽሞና ቦታ ነው። ጫጫታ የለው፣ ምን የለው፣ ምን የለው፣ የሚሰማው የወፍ ድምጽ ብቻ ነው እና ያንን ከእግዚአብሔር ጋር በጽሞና በረጋ በሰከነ መንፈስ አምላካቸውን የሚያስቡበት ቦታ ብለን ነው ያዘጋጀው ነውና አለባበስም አነጋገርም አካሄድም ሁሉም ስርዓት ባለው መልኩ ጓደኛ ሆነው ቢመጡ ከስርዓት ውጪ የሆነ አካሄድ እንዲኖራቸው አንፈልግም። ገዳሙም ፈቃዱ አይደለም። ስለዚህ በገዳሙ ባወጣው ስርዓት መሰረት ራሳቸውን ከእግዚአብሔር ጋር ለመገናኘት እስከመጡ ድረስ በሁሉ ነገር ስርዓት በተላበሰ መልኩ እንዲመጡ ነው ጥሪያችንን የምናስተላልፈው።
ጥሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእምነቱ ተከታዮች ብቻ ሳይሆን ስለ ሀገርም ትሰራለች እየተባባልን ነው እና እነዚህ ቦታዎች ምንድን ናቸው?
በጣም ጥሩ ጥያቄ ነው። ሁለት ክፍሎች አሉ። አንደኛው ክፍል 50 ነው የሚይዘው፣ 50 ሰው ማለቴ ነው። ሁለተኛውም እንደዚሁ እና ምንድነው የምንጠቀምበት? እንደዚሁ ለስልጠና ለስብሰባ ሰዎች ሲመጡ እዚህ ቦታ ተካፋይ ሆነው የምግብ ዝግጅቱን እዚህ ነው የምናደርገው። እዚሁ ምግባቸውን ተቋድሰው ወደ ተዘጋጀላቸው የማረፊያ ቦታ ገብተው ያርፋሉ እና አገልግሎቱ ይሄንን ነው የሚመስለው ማለት ነው።
በጌቴ ሰማኔ የእናቶች ገዳም ውስጥ መተን እናሳልፋለን ለሚሉ ሰዎች በምን መልኩ ነው እናንተን ማግኘት የሚችሉት?
የምንጠቀምባቸው ስልኮችም አሉ። አንደኛው በ0911 45 37 73 እማሆይ ጽጌ ማርያም፣ ተጨማሪ ስልክ 0913 98 65 28 እማሆይ ወለተ ሰነበት ብሎ ማንኛውም ምዕመን ቢደውል ቀጥታ ስለ አገልግሎቱ አስፈላጊው መረጃ ይደርሰዋል።
ጥሩ። ተመልካቾቻችን እየተከታተላችሁ ያላችሁት የአብርሃም እንግዳ መርሃ ግብራትን ነው። በገዳሙ ብዙ ነገሮች አሉ። እናቶች 24 ሰዓቱን ለመንፈሳዊ ስራ ብቻ ሳይሆን ለሀገራዊ ማህበረሰባዊ ስራ የሚያውሉት ትርጉም የሚሰጠውን ቦታ ነው ዛሬ የአብርሃም እንግዳን እየከወን ከእናንተ ጋር እየደረሰን ያለ ነው። ቤተ አብርሃም የእንግዳ ማረፊያ የእናንተን መምጣት ይጠብቃል። ሁሉም ሙሉ፣ ሁሉም ስንዱ ነው። እናቶች መነኮሳያት ግሩም ድንቅ የሚያስብለውን ስራ እየሰሩ ነው። ዘመን የዋጀ ስራ ቤተክርስቲያን ያስፈልጋታል ብለን ለምንጠይቅ ምዕመናን መልሱ እዚህ ተገኝቷል። አሁንም ቆይታችን ይቀጥላል። ያለነው ጌቴ ሰማኔ ሰበታ ማርያም ቤተ ደናግል ገዳም ውስጥ ነን። አብራችሁን ሁኑ። እስቲ እናቶችን ውሎ ደግሞ በሌላ መልኩ እናስቃኛችሁ። አሁንም ከአብርሃም እንግዳ ጋር ሁኑ።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።